ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ዛሬ በጣም ደስ የሚል ዜና ነው ይዤላችሁ የመጣሁት ማለት ነው። በጣም በጣም ደስ የሚል ነው ማለት ነው። እንኳን ደስ አላችሁ። ብዙዎቻችሁ ሩታ faint እንትን ስትል በጣም ብዙዎቻችሁ ደንግጣችሁ ነበር ማለት ነው። ሁላችንም ደንግጠናል። የምር በጣም ነው ከበድ ያለ ነበረ ማለት ነው። ምክንያቱም አንድ ሰው እንደዚህ prank ሲሰራ እንደዚህ ራሱን ከሳተ ከባድ ነው። እንደዚህ አይነት ሰውን እንትን ማድረግ እንደሌለብን ትምህርትም ያለው ቪዲዮ ነው ማለት ነው። እና አሁን ሪታ ራሷን እንትን ብላ ነበር እና አሁን ላይ ነቅታለች። በጣም ደስ ይላል። እንኳን ደስ አላችሁ። በጣም ደስ ይላል። ምክንያቱም ማንም ሰው ሰላም ሲሆን ጤና ሲኖረው ነው ሁላችንም ደስ የሚለን ማለት ነው። ራሳችን ብቻ ሳይሆን ሰዎች ሰላም ሲሆኑ ጤነኛ ሲሆኑ ደስ ይላል። እና ያው በዛን ሰዓት ራሷን የሳተችበት ምክንያት ያው አብረሽ እንትን ያለው ነው ማለት ነው። የሆነ ሰው ሊያስደነግጠኝ ሲሞክር እና ሊደፍረኝ መስሎኝ ነው። ያው የማታውቀው ሰው ሲመጣባት ማንም ሰው ቢሆን ያስደነግጣል። አንድ ቤት ውስጥ ቁጭ ብላችሁ አንድ የማታውቁት ሰው መጥቶ የሆነ ነገር እንትን ሲላችሁ ትደነግጣላችሁ። ሁላችሁም እንኳን እንደዚህ አይነት case የሆነ case ኖሯችሁ አይደለም ምንም አይነት እንትን ባይኖራችሁ በድንጋጤ ራሳችሁን እንትን ትላላችሁ። በሰዓቱ ማንኛችንም ቢሆን አንድ ቤት ውስጥ ቁጭ ብላችሁ የማታውቁት ሰው መጥቶ የሆነ ነገር እንትን ሲላችሁ በጣም ትፈራላችሁ። አንደኛ ጊዜው ያስፈራል። በአሁኑ ሰዓት ብዙ ነገሮች እንደዚህ ሰዎችን እስከ ነፍስ ማጥፋት የሚደርሱ አሉ። እንደዚህ የማታውቁት ሰው ሲመጣ አግተዋችሁ ወስዷችኋል። በዛን ሰዓት እሷ ራሷን የሳተችው በዚህ ነው ምክንያቷ ማለት ነው። Prank ማድረግም የለብንም። እንደዚህ አይነት ሰው የምናደርጋቸውን ነገሮች መለየት ይኖርብናል ማለት ነው። ሰዎችን የሚያስደነግጡ በጣም እንትን የሚሉ በጣም ከባድ ነው። የምር በጣም ነው ያሳዘነችኝ ማለት ነው። ሁላችሁም እንደዛ ስሜት እንዳላችሁ የታወቀ ነው። የሚያሳዝን እንትን ነው፣ ትምህርትም ይሰጣል ማለት ነው። ከአሁን በፊትም ለተሰራው ነገር ከአሁን በኋላም ለእንትን ለሚለው ትምህርት ይሰጣል። ግን ድንጋጤ ከባድ ነው። የሆነ ብቻችሁን በሆናችሁበት ሰዓት የማታውቁት የሆነ ነገር ሲፈጠር happen ሲሆን በድንጋጤ ራሳችሁን እስከ መሳት ትደርሳላችሁ እና የእሷ የተፈጠረው ይሄ ነው case ኡ ማለት ነው። ዋናውና ዋናው ነገር እንኳን ሰላም ሆነች እንኳን ተረፈች ማለት ከባድ ነው። እንደዚህ እንትን ማለት በዛ ሰዓት ውስጥ ከእሷ እኩል ሲረበሽ እና ሲጨነቅ የነበረው አብርሽም አብሯት ሆኖ ከባድ ነው። እሷ ብቻ አይደለችም። እዚህ ጋር ስንት ብዙ ሰዎችን ነው የምታስጨንቀው። እንኳን ከእነሱ አልፎ የእሷ ተመልካቾች ብዙ ኢትዮጵያውያኖች በጣም በድንጋጤ ቲክቶክ ላይ እንደውም እያለቀሱ ሁላ ሲፖስቱ አይቻለሁ ማለት ነው። በጣም ከባድ ነው። ምክንያቱም ሰዎች የሆነ ነገር ሲሆኑ ያው ታዝናላችሁ። ማንኛውም ሰው ሁላችንም እህትና ወንድሞች ነን። የአዳምና ሔዋን ዘር ሁሉም አንድ ነው ማለት ነው። መወለድ ቋንቋ ነው ይባላል አይደል? እና ብዙ ሰዎችን ያሳሰባቸው እሷ ደግሞ ሰላም መሆኗ አሁን ሁሉም ሰዎች ደስተኛ ይሆናሉ ማለት ነው። መውደቅ መነሳትም አለ ማለት ነው። ያ አልፏል ማለት ነው። አሁን ላይ እንደዚህ ሰላም ሆና just ምንም አልሆነችም። Just ገና ብዙ እንትን አላለችም። ያው ብርድ ብርድ ይለኛል ምናምን እያለች ነው። ምክንያቱም ድንጋጤ ከባድ ነው፣ አይለቅም ቶሎ ማለት ነው። እንኳን ተረፈች ዋናው ማለት ነው። ምክንያቱም መውደቅ ሲኖር ራሳችሁን የሆነ ያልሆነ ቦታ መሬት ላይ የሆነ ነገር ይጎዳል እና ትልቅ እንትን ነው፣ ከባድ ነገር ነው ይሄ። እንደዚህ እንትን ሊላት ሊያስደነግጣት ያሰበው ሰው ግን በጣም ከባድ ነው። ምክንያቱም እቺ ልጅ አንድ ነገር ብትሆን በወደቃችሁበት ሰዓት እንትን ማለት አለ። ምክንያቱም ያልሆነ ቦታ ራሳችሁን አሁን የሆነ ቦታ ላይ ቢመታችሁ እንትን የምትሉ ህይወታችሁን እስከ ማጣት ድረስ የምትደርሱበት እንትን አለ። ያልሆነ ቦታ ላይ አሁን አንድ ሰው ወድቆ አወዳደቁ ይወስነዋል። ወይ ራሳችሁን የሆነ የማይመታ ቦታ ላይ አሁን ከመታችሁ ራሳችሁን እስከ ማጣት ትደርሳላችሁ። እና ጥንቃቄ ማድረግ መልካም ነው። ይሄ prank ምናምን ምናምን ሰውን እንትን ማለት ማስደንገጥ ምናምን እንትን ቢኖረው መልካም ነው። የሆነ በጣም አስደንጋጭ ሳይሆን በቃ ሰውን የማይጎዳ፣ ይቺ ልጅ ከሞተች በኋላ ከሆነ ነገር ከሆነች በኋላ ምን ጥቅም አለው? ይሄ ቪዲዮ view ምናምን ምናምን ቢኖር ምንም ጥቅም የለውም። ገንዘብ ሰርታችሁ የምታገኙት የሚጠፋ ምናምን ነገር ነው። የሰው ሕይወት ግን አንዴ ከሄደ በኋላ ልትመልሱት አትችሉም። የምትመልሱት ነገር የለም እና የምንሰራቸውን ነገሮች ማሰብ አለብን ማለት ነው። ቤተሰብ እንኳን ደስ አላችሁ፣ ደስ ብሎናል ማለት ነው። ሁላችንም የሚያስደነግጥ ነገር ነበር ክስተት የተፈጠረው። ያው ትምህርትም ሊሆን ይችላል ለሌሎቹ እንደዚህ ከባድ ከባድ prank የሚሰሩት ሰዎችም ማለት ነው ትምህርት ይሆናል። ያው እሷ ዋናው ነገር መትረፏ ነው፣ ሰላም መሆኗ በወደቀችበት ሰዓት።